ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ከእናንተ ከውድ ቤተሰቦቼ በተነሳልኝ ጥያቄ መሰረት ለማግኒዥየም እጥረት የሚያጋልጡ አምስት የተለመዱ ባህሪያትንና ድርጊቶችን እንመለከታለን። እነዚህን ባህሪያቶች ፈጽሞ ችላ ማለት አያስፈልግም። የማግኒዥየም እጥረት ለድባቴ depression ከመጋለጥ ጀምሮ ለጡንቻ መሸማቀቅ፣ ለነርቭ ህመምና ለእንቅልፍ እጦት ያጋልጣል። ጊዜያችሁንና ትኩረታችሁን ከሰጣችሁኝ ከእናንተ አልፎ ለቤተሰቦቻችሁ የሚጠቅማችሁን መረጃ አቀብላችኋለሁ። ከብዙ አክብሮትና ትህትና ጋር ያመጣሁላችሁ በገንዘብ የማይተመን እውቀት ነውና ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like ለእኔ ትልቅ ዋጋ አለው። ይህን ቪዲዮ ቢመለከቱት የሚጠቀሙበት በርካታ ሰዎች አሉና በቅንነት share አድርጉላቸው፣ አጋሯቸው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። አንደኛ፣ በተደጋጋሚ የሚከሰት ጭንቀት፣ ውጥረት፣ በጥቅሉ stress ተብሎ የሚጠራው ጭንቀትና ውጥረት እንዴት ነው ለማግኒዥየም እጥረት የሚያጋልጠን? አዘውትሮ የሚከሰት ጭንቀት፣ ውጥረት በደም ቧንቧዎች ውስጥ ብዛት ያለው የ cortisol ሞለኪውል stress hormone ተብሎ የሚጠራው እንዲመነጭ፣ እንዲሰራጭ ያደርጋል። ምንም እንኳን cortisol ሆርሞን ሰውነታችን ጭንቀትና ውጥረት ውስጥ እያለ ማከናወን መተግበር ያለበትን ሌሎች ተግባራቶችን እንዲያከናውን ቢረዳም ከቁጥጥር ውጭ በሆነ መልኩ በደም ቧንቧዎች ውስጥ ከተሰራጨ ግን አንደኛ ከፍተኛ የደም ግፊትን ያስከትላል። ሁለተኛ በደም ቧንቧዎች ውስጥ የሚሰራጩ የግልኮስ ስኳር ሞለኪውሎች መጠናቸውን ይጨምራል። በሶስተኛ ደረጃ በሽታ የመከላከል አቅምን ያዳክማል። ማግኒዥየም ለሰውነታችን የሚሰጠው አንዱ አገልግሎት በጭንቀትና ውጥረት ወቅት በደም ቧንቧዎች ውስጥ የሚኖር የ cortisol ሆርሞን መሰራጨትን መገደብና መቆጣጠር ነው። ይህ ስራውን የሚሰራው ደግሞ ማዕከላዊ የነርቭ ስርዓትን nerve system ን በማረጋጋት ነው። አዘውትሮ የሚከሰት ጭንቀትና ውጥረት አያይዞ ብዛት ያላቸው የማግኒዥየም ሞለኪውሎች ጥቅም ላይ እንዲውሉ በማድረግ መጠናቸውን ሊያወርደው ይችላል። ችግሩ ደግሞ የከፋ የሚሆነው ሰውነታችን በቀን ማግኘት ያለበትን የማግኒዥየም መጠን ከምግብ ማግኘት ሳይችል ሲቀር ነው። እንደ እድሜያችን፣ ጾታችንና እንዳኗኗር ዘይቤያችን በቀን ከ300 እስከ 420 ሚሊግራም ማግኒዥየምን ሰውነታችን እንዲያገኝ ማድረግ አለብን። በውስጣቸው በቂ የማግኒዥየም ክምችት ያላቸውን ምግቦች መመገብ ጭንቀት፣ ውጥረትን ሙሉ በሙሉ ለማስወገድና ተያይዞ ሊከሰት የሚችል የማግኒዥየም እጥረትን ለመከላከል አስፈላጊ ነው። በዚህ ቪዲዮ በውስጣቸው በቂ የማግኒዥየም ክምችት ያላቸው ምግቦች የምነግራችሁ ይሆናል። ሁለተኛው አብዝቶና አዘውትሮ ጣፋጭ ምግቦች፣ መጠጦችን መጠቀም ነው። ጣፋጭ ምግቦችንና መጠጦችን አዘውትሮ መመገብ፣ መጠቀም ምግብ የሚፈጭበት ስርዓት ውስጥ gut ውስጥ ያሉ ጤናማ ባክቴሪያዎች ቁጥርና መጠናቸውን ይቀንሳል። እነዚህ ባክቴሪያዎች ምግብ ለሚፈጭበት ስርዓት እጅግ በጣም አስፈላጊ ናቸው። ያለነዚህ ባክቴሪያዎች እርዳታና እገዛ ሰውነታችን ከምንመገባቸው ምግቦች ማግኒዥየምን ጨምሮ ሌሎች ቫይታሚኖችን፣ ንጥረ ነገሮችን በትንሿ አንጀት አማካኝነት ማስቀረት አይችልም። ሶስተኛ፣ ለሚከተሉት በሽታዎች የሚወሰዱ መድኃኒቶች በውስጣችን የሚኖር የማግኒዥየም መጠንን ሊያወርዱ፣ ሊቀንሱ ይችላሉ። ለከፍተኛ የደም ግፊት፣ ለጨጓራ በሽታና ለባክቴሪያ ኢንፌክሽን የሚወሰዱ መድኃኒቶች። እነዚህን መድኃኒቶች የምትወስዱ ሰዎች አያይዛችሁ በውስጣቸው በቂ ማግኒዥየም የያዙ ምግቦችን መመገብ ይኖርባቸዋል። እነዚህ ምግቦች የምንመለከት ይሆናል። አራተኛ፣ አልኮልን መጠቀም። የአልኮል መጠጦች በሽንት አማካኝነት ብዛት ያላቸው የማግኒዥየም ሞለኪውሎች ከሰውነታችን እንዲወገዱ ያደርጋሉ። አምስተኛ፣ እንስሳትና የእንስሳት ተዋጽኦችን ብቻ መመገብ። እንስሳትና የእንስሳት ተዋጽኦዎች ቆንጆ የማግኒዥየም ምንጭ አይደሉም። ለአብነት ያክል 100 ግራም ቀይ ስጋ በውስጡ ከ20 እስከ 30 ሚሊግራም ማግኒዥየም ብቻ ነው የያዘው። በተቃራኒው 100 ግራም ተልባ በውስጡ እስከ 392 ሚሊግራም ማግኒዥየምን ይዟል። 100 ግራም chia seed በውስጡ እስከ 335 ሚሊግራም ማግኒዥየምን ይዟል። 100 ግራም የዱባ ፍሬ በውስጡ እስከ 262 ሚሊግራም ማግኒዥየምን ይዟል። ክክ ምስርና ድፍን ምስር 33 ሚሊግራም፣ ቆስጣ 87 ሚሊግራም። ከማግኒዥየም እጥረት ጋር ተያይዞ የሚታዩ ዋና ዋና ምልክቶች የሚከተሉት ናቸው። አንደኛ የጡንቻ መሸማቀቅ፣ ሁለተኛ ከፍተኛ የድካም ስሜት፣ ሶስተኛ እጅና እግር አካባቢ የመደንዘዝ ስሜት፣ አራተኛ ፈጣን የልብ ምት፣ አምስተኛ ድባቴ depression፣ ስድስተኛ የእንቅልፍ እጦት፣ እንቅልፍ ለመተኛት መቸገር። እነዚህ ምልክቶች የምታዩ ሰዎች ሰውነታችሁ በቂ ማግኒዥየምን እንዲያገኝ ማድረግ ይኖርባቸዋል። ከላይ የተመለከትናቸው የእጽዋት አይነቶች በውስጣቸው በቂ ማግኒዥየምን ይዘዋል። እነሱን አዘውትሮ በመመገብ ሰውነታችን በቀን ሊያገኝ የሚገባውን ማግኒዥየም ማቀበል እንችላለን። ሌላው ለከፍተኛ የደም ግፊት መድኃኒት የምትወስዱ ሰዎች የ chia seed chia ዘርን ከመጠቀማችሁ በፊት ማወቅ ስላሉባችሁ ሀሳቦች፣ ቁም ነገሮችና የአጠቃቀም ጥንቃቄዎች የሰራሁት ቪዲዮ ስላለ አስቀድማችሁ ብትመለከቱት መልካም ነው። የዚህን ቪዲዮ link comment ላይ አስቀምጥላችኋለሁ፣ pin አደርገዋለሁ። በስተመጨረሻም ለማግኒዥየም እጥረት ስለሚያጋልጡ ድርጊቶችና ባህሪያቶች ስንመለከት ሳንጠቅስ ማለፍ የሌለብን ቫይታሚን ዲ supplement ነው። የቫይታሚን ዲ supplement ን የምትወስዱ ሰዎች፣ በመድኃኒት በኪኒን መልክ እየወሰዳችሁ ያላችሁ ሰዎች የማግኒዥየም መጠናችሁን ልትመለከቱት ይገባል። ከዚህ በፊት እንደተመለከትነው ሰውነታችን በምግብ አሊያም በኪኒን መልክ የሚያገኛቸውን ቫይታሚን ዲ ሞለኪውሎች መጠቀም እንዲችል የማግኒዥየም እርዳታ አስፈላጊ ነው ብለናል። ማግኒዥየም ሰውነታችን ውስጥ የገቡ የቫይታሚን ዲ ሞለኪውሎች ሰውነታችን መጠቀም ወደሚችልበት አይነት የቫይታሚን ዲ ለመቀየር የሚያስፈልጉ biochemical reaction ኖች ውስጥ ቀጥተኛ ተሳትፎን ያደርጋል ብለናል። ቫይታሚን ዲን በ supplement በመድኃኒት መልክ ስትወስዱ አያይዛችሁ በውስጣቸው በቂ ማግኒዥየም የያዙ ምግቦችን መመገብ አስፈላጊ ነው። ቫይታሚን ዲን በመድኃኒት በ supplement መልክ እየወሰዳችሁ ተያይዞ ጭንቀት፣ ውጥረትና ጡንቻ አካባቢ ህመም የሚሰማችሁ ከሆነ ምናልባት ከማግኒዥየም እጥረት ጋር ተያይዞ የተከሰተ ሊሆን ስለሚችል በቂ ማግኒዥየምን ለሰውነታችሁ ማቀበል ልታተኩሩበት ይገባል። በቂ ማግኒዥየምን ለሰውነታችሁ ለማቀበል ግዴታ በመድኃኒት መልክ በ supplement መልክ መውሰድ አይጠበቅባችሁም። ከላይ ጠቀስኩላችሁ ምግቦች ለሰውነታችሁ የሚያስፈልገውን ማግኒዥየም የማቀበል አቅም አላቸው። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ይህን ትምህርት ለሁሉም ሰው share ማድረጋችሁን አትዘንጉ። በቀጣይ በአስተማሪ ቪዲዮ እንገናኛለን። Bye።